አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በሞቃዲሾ ያለው የኢትዮጵያ ንብ ለጊዜው ሊታወቅ ባይችልም እዚህ ያለው የመሐመድ ሥራ እንደተለመደው እየተቃናለት ነው። ብዙ ሰዎችን ወደ ሶማሊያ አስኮብልሏል። የሚኮበልሉትን ሰዎች ለመሐመድ እየመለመለ የሚገናኝ አባ ኮራን ሰፈር እየተባለ በሚጠራው ሰፈር ውስጥ አንድ ሰዓት አዳሽ ወኪሉ ነው። ይህ ወኪል ከመሐመድ በወር 750 ብር ያገኛል። ይህን ገንዘብ እያገኘ ቢሆንም አንድ ነገር ግን እያሰበ ነበር። ይህም ሐሳቡ ሁልጊዜ ሕሊናውን ይኮረኩረው ስለነበር ደግሞም በማያውቀው ሁኔታ የመሐመድን መገናኘት ሳያሳውቅበት እንደማይቀር ሐሳቡ ሁሉ ሁሌ የመሐመድ ሰዎችን መውሰድ እየከነከነው ነበርና አንድ ቀን ላይ ግን አንድ ሐሳብ መጣለት። ይህም ሐሳቡ ወደ ደህንነት ክፍል ሄዶ የዚህ ሶማሊያ ጉዳይ ቢያመለክት እሱም በዚያው ተባባሪ እንዲሆን ይረዳኛል ብሎ ማሰብ ወደ ደህንነቱ ቢሮ ጎራ ብሎ የመሐመድን ጉዳይ ሁሉ ሹክ ይላል። ጉዳዩን የሰሙት የደህንነቱ ኃላፊ ነገሩን በትኩረት አዩትና ለዚህ ስውር ሶማሊያ ማን ይሁን ወይም እነማን ይሁን የሚለውን ነገር አሰላስለው ሁለት የሰለጠኑ ወታደራዊ መኮንኖችን በሲቪል ስም አይነት መረጡና ለዚህ ሰዓት አዳሽ ሰውዬ ሰጡት። የተሰጠው ሰውዬ ራሱን በሚስጥሩ ዙሪያና ውስጥ ተፈላጊ አድርገው ይዙትና በምስጋና ያሰናብቱታል። ሰዓት አዳሹ ወደ ሰፈሩ ይመለስና ጉዳዩን በስውር ይዞ መሐመድን ስልክ ይደውልና ካሌ ጀሌዎች ተጓዥ ሰዎች አግኝቻለሁ ብሎ ይነግረዋል። በነጋቱ የተመደቡት ሁለት ሰዎች በሰዓት አዳሹ ቤት ውስጥ ይገናኛሉ። ወዲያው አንደኛው ሰውዬ እኔ የቀኝ አዝማች ልጅ ነኝ፣ ደርግ አባቴን ገሎ ንብረታችን ሁሉ ወርሶ ባዶ ሜዳ ላይ ጥሎኛል። ስለዚህ ወደ አንተ አገር ሄጄ ደርግን ብዋጋው ይሻለኛልና ብትወስደን ፈቃደኞች ነን ይሉታል። መሐመድ ይህንን የንዑስ ከበርቴ ወገን የሆኑ ሰዎችን በማግኘቱ ይደሰትና ወደ ሞቃዲሾ መልእክት ያስተላልፋል። ይህም እነዚህ ሁለት ሰዎች የሆኑትን ሰዎች ፎቶግራፍ ማሳየት ደርግ የጨፈጨፈባቸው ቤተሰቦቻቸው ማስመሰል አሳዩት። መሐመድ እጅግ አዝኖ ቢወስዳቸው ጥሩ ውጤት እንደሚያመጡላቸው ተደሰተ። በዚህ ሁኔታ ውስጥ ያለውን መሐመድ የመሄጃ ጊዜያቸውንና አቅጣጫውን ሁሉ ከመሐመድ ከተረዱ በኋላ ለደህንነቱ ቢሮ ሁኔታውን ነገሩ። ወዲያው ሁለቱ ሰዎች መሐመድን ሌላ ከዚህ በፊት ስንት ሰዎች እንዳስወጣና ሌላ የሱ ተባባሪ የነበሩትን እንዳሉ በብልሃት ሲጠይቁት ከ2 ቀን በፊት 16 የሶማሊያ ሰላዮች ገብተው ነበርና አሁን ግን እንዲመለሱ ያደረጋቸውን ይነግራቸዋል። ይህን ወሬ እነዚህ ሁለት ሰዎች ወደ በላይ አካል በአስቸኳይ መረጃ ያደርጋሉ። እነዚያ ሰዎች ከዶሎ 8 ኪሎ ሜትር ራቅ ብለው የሚገኘው በሩ በኩል ሲወጡ ይያዛሉ። ይህ ሁለቱን የደህንነት ባለሥልጣናትን ያጋጨው የኢትዮጵያ ንብ አማካኝነት ቀደም ብሎ የተላከው ስለነበር መሐመድ ግን ይህንን የመያያዛቸውን ሲሰማ ነገሩ ሁሉ እየተበላሸ ነው ብሎ ያስተላልፋል። ከሶማሊያ ደህንነት መስሪያ ቤት ውስጥ በዚህ ነገር የተጠረጠሩት አራት ሰዎች ይያዛሉ። ሁኔታው ሁሉ በዚህ እንዳለ አንድ ወር ተኩል ውስጥ አስፈላጊውን ዝግጅት ካደረጉ በኋላ መሐመድና ሁለቱ ሰዎች ወደ ሶማሊያ ጉዞ ለመቀጠል ይነሳሉ። ለጉዞው አስፈላጊውን ሁሉ አሟልተዋል። ኢትዮጵያኖቹ የደህንነት ሰዎች መሐመድን ሁሉን ነገር ከተቀበሉ በኋላና መረጃውን ከያዙ በኋላ ከነ ግብረ አባሮቹ በመጨረሻ ላይ በቁጥጥር ስር አዋሉት። መሐመድም በኢትዮጵያ ውስጥ ያደረገውን ስራ በሙሉ አንድ ባንድ ተናገረ። ሁሉን ነገር ሲናገር ግን መሐመድ እንዲህ አለ። ኢትዮጵያውያን ከባዶች ናችሁ። እኔ ብዙዎቻችሁን ያወቅኳችሁ መስሎኝ ነበር። ነገር ግን በሶማሊያ የሚገኘው ኢትዮጵያዊ ንብ መረጃዎቻችን አንኮታክቶብናል ሲል በ1977 ዓ.ም የወጣው ደህንነት መጽሔት የመሐመድን ታሪክ በስፋት ዘግቦታል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።